السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? አልሐምዱሊላህ እኔ ጋር ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ሰላም ሰላም ብያለሁ ውድ ቤተሰቦች ማለት ነው። እናም ኢንሻአላህ ዛሬ አንድ ስራ ይዤላችሁ ብቅ ብያለሁ ማለት ነው። እሱ ምንድነው? ቀለል ያለ የብርቱካን ኬክ አሰራር ማለት ነው። ስለዚህ ይህን የብርቱካን ኬክ ለመስራት የሚያስፈልገኝ ነገር ማለት ነው፣ አንድ ኩባያ ዘይት እዚህ ጋር አለ። ምንድነው ስኳር አለ፣ ፋናሊ አለ፣ እንቁላል አለ፣ እንዲሁም ደግሞ baking powder አለ፣ እንዲሁም ደግሞ ብርቱካን አለ። እዚህ ጋር ደግሞ ዱቄት ማለት ነው እና እዚህ ጋር ዘይት ማለት ነው። ስለዚህ አብራችሁ ይሁኑ። Okay ውድ ቤተሰቦቼ፣ አሁን ላይ ማለት ነው እንደምታዩት ብርቱካኑን ከላይ ያለውን ቆዳውን ማለት ነው ገሽሬዋለሁኝ፣ ያኔ ፍቄዋለሁ ማለት ነው። ያው እዚህ ጋር የፋኩት ማለት ነው። ስለዚህ ለምን እንደፋኩት ያኔ አብራችሁ ትሆናላችሁ ማለት ነው። ይሄንን ደግሞ የፋኩትን ብርቱካን እንትኑን ውሃውን ማለት ነው አስረዋለሁኝ ወይም ደግሞ ጨምቀዋለሁ ማለት ነው። Okay ውድ ቤተሰቦቼ፣ እዚህ ጋር ማለት ነው ባዶ ሳህን ላይ ሁለት እንቁላል አድርጊያለሁ። ከዛ በኋላ ስኳሬን ጨምራለሁ ማለት ነው። ግማሽ ኩባያ ስኳር አሁን ላይ ፈጨዋለሁ ማለት ነው። በመኪና በዚህ ፈጨዋለሁ እንቁላሉና ስኳሩ እስከሚዋሃድ ድረስ ማለት ነው። ይኸውና አሁን ላይ እንቁላሉና ስኳሩ ማለት ነው በዚህ መልኩ ተዋህዷል። አሁን ደግሞ ግማሽ ኩባያ ዘይት ማለት ነው ያው አደርግበታለሁኝ። ከዛ አሁንም ፈጨዋለሁ ማለት ነው። አሁን ላይ ደግሞ ቅድም አሴሩን ማለት ነው ውሃውን በዚህ መልኩ ጨምቀዋለሁ። ስለዚህ አሁን ላይ ፍሬ ምናምን ቆዳዎቹ ስላሉ በሻሂ ማጥለያ ማለት ነው ያው በዚህ መልኩ ላጥላው ነው ማለት ነው። እሺ ቤተሰቦቼ፣ ሲስማ አሴሩ ማለት ነው ያው በዚህ መልኩ እንደዚህ አድርጌ አጥልሌዋለሁኝ። ቀጥታ የምጨምረው እዚሁ ኬካችን ላይ ነው ማለት ነው። ብስሚላ። ከዚያም ቀጥሎ ፍቅፋቂውን ቅድም ላይ የፈቀፈቅኩትን እሱን እጨምረዋለሁ ማለት ነው። አሁን ላይ ፈጨዋለሁኝ። ብስሚላ። እሺ ቤተሰቦቼ፣ አሁን ላይ በዚህ መልኩ ፈጭቸዋለሁ ማለት ነው። አሁንም ቀጥታ የምጨምረው ዱቄቱን፣ ፋናሊያ እንዲሁም ደግሞ baking powder ጨምራለሁ ማለት ነው። ይሄውና አንድ ኩባያ ዱቄት አድርጌያለሁ። ስለዚህ እዚህ ጋር ልጨምረውና እየፈጨው የሚያስጨምረው ከሆነ ጨምራለሁ ማለት ነው። ሁለት ኩባያ ነው የምጨምረው፣ ግን ደግሞ እንዳይቀጥን እየለካሁ አደርጋለሁ ማለት ነው። እሺ ቤተሰቦቼ፣ ይሄ ማለት ነው ግማሽ በትንሿ ማንኪያ ግማሽ ማንኪያ ፋናሊያ፣ ያኔ ፋናሊያ የምንጠቀመው እንቁላል ሽታውን ለማጥፋት ያህል እንጂ ለምንም አይደለም። ሌላ ደግሞ እዚህ ጋር baking powder አለ። እሱን በትንሿ ማንኪያ ሙሉ አደርግበታለሁ ማለት ነው በዚህ መልኩ ግን። ስለዚህ ሌላ ደግሞ ዱቄትን እጨምራለሁ። ሁለተኛ ኩባያው ማለት ነው። ሁለት ብርጭቆ ዱቄት ነው የምጨምረው። ከዚያ በኋላ አሁን ላይ ቀጥታ ፈጫለሁ ማለት ነው።
እሺ ውድ ቤተሰቦቼ፣ ያው በዚህ መልኩ ማለት ነው በደንብ አድርጌ ፈጭቼ አዘጋጅቼዋለሁ። ይቺ ደግሞ የምታዩት ትንሽ የጨው ነች። ትንሽ የጨው ሳይበዛ እናደርግበታለን ማለት ነው። ከዚያም እንፍጨው ድጋሚ። እሺ ቤተሰብ፣ ኬካችን በዚህ መልኩ ተዘጋጅቷል ማለት ነው። ያው እንደዚህ አሁን ላይ ቀጥታ ኬክ መጥበሻው ላይ ወይም ኬክ መጋገሪያው እቃ ላይ አድርጌ ማለት ነው ያኔ ፍርን ነው የማስገባው ማለት ነው። ያው በዚህ መልኩ ይሄን ይመስላል። ያው እዚህ ጋር የኬክ መጋገሪያው ማለት ነው። እዚህ ላይ ደግሞ ትንሽዬ ዘይት ጠብ አደርግበታለሁ ቂጡ እንዳይዝ ያህል ማለት ነው። ይኸውና ማለት ነው የኬካችንን መጋገሪያ በዘይት እንደዚህ አድርጌ ቀብቼዋለሁ። ምክንያቱም ቂጡ ላይ እንዳይዝ ማለት ነው። ኋላ ላይ አሁን ላይ ቀጥታ ኬካችንን እናደርግ ማለት ነው። ቢስሚላህ። ኬካችን ይሄን ይመስላል ማለት ነው። ያው እዚህ ጋር አጅናውን እንደዚህ አዘጋጅተን አስቀምጠነዋል ማለት ነው። አሁን ላይ ያኔ ፍርን ነው የምናስገባው ማለት ነው። ይሄውና ማለት ነው ኬካችንን ከታች ለኩሰነዋል። ስለዚህ ትንሽ አንድ 30 ደቂቃ ወይም ደግሞ 25 ደቂቃ ሊፈጅ ይችላል። አሁን ከታች ነው የለኮስኩት ማለት ነው። ኋላ ላይ ከላይ ይሄውና ኬካችን ማለት ነው እየተነፋ ነው፣ ያኔ እየበሰለ ነው። ትንሽ ይቀረዋል፣ እንጠብቀው ሲበስል እንገናኝ። እሺ ቤተሰቦቼ፣ አሁን ላይ ደግሞ ለኬኩ ማለት ነው ክሬም ላዘጋጅ ነው። ያኔ አዴ ችግር የለውም፣ ያኔ ዝም ብሎ መብላት ይቻላል። ግን እኔ ክሬም ላዘጋጅለት ፈለግኩ ማለት ነው። እዚህ ጋር ሁለት እንቁላል አለ እንደምታዩት። እዚህ ጋር ደግሞ ይሄ እንትን አለ ማለት ነው። ይኸው ይሄ የክሬም ዱቄት ነው ማለት ነው። እናም እዚህ ጋር ይኸው እዚህ ጋር ማለት ነው ይሄ ገሽጣ ማለት ነው። እና እነዚህን ባንድ አድርጌ አብሬ ፈጫቸዋለሁ ማለት ነው። እሺ ቤተሰብ፣ አሁን ላይ እንቁላሉን ብቻ ፈጭቸዋለሁ። አሁን ይሄንን ክሬም እና ገሽጣውን ቅድም ያሳየኋችሁን ይሄንን እጨምራለሁ ማለት ነው። Okay፣ አሁን ላይ ጨምሬያለሁ ማለት ነው። አሁን ቀጥታ Okay ጓደኞቼ ማለት ነው አሁን ላይ የኬካችንን ክሬም በዚህ መልኩ አዘጋጅቼዋለሁ ማለት ነው። በጣም ክፍፍ ብሎ ቅልል ያለ ነው። ስለዚህ ይሄንን ሰላጃ አስገባዋለሁ freezer ማለት ነው። ካስገባሁት በኋላ ኬካችን በስሎ ከወጣ በኋላ ከቀዘቀዘ በኋላ ይሄንን ከላይ አደርገዋለሁ ማለት ነው። እና ይሄን ይመስላል ለማንኛውም ክሬማችን። ኬካችን ይኸው እዚህና በዚህ መልኩ በስሏል ማለት ነው ኬካችን። ስለዚህ ትንሽ ቀዝቀዝ ይበልና ደግሞ እቃ ላይ ገለብጠዋለሁ። ከዛ በኋላ ከገለበጥኩት በኋላ ቅድም ላይ ያዘጋጀሁትን ክሬም ቀብቼ freezer ማስገባት ነው ማለት ነው። ስለዚህ አሁንም ደግሞ ያን እስከማደርግ ድረስ አብራችሁ ነው ማለት ነው። እና ያው በዚህ መልኩ ነፍቷል በደንብ ማሻአላህ። እሺ ኬካችን ማለት ነው ይሄን ትመስላለች። ለማንኛውም ይኸውና እንደዚህ ሆኖ ወጥቷል ማለት ነው። ስለዚህ አሁን ላይ የምቀባው ክሬሙን ነው ማለት ነው። ክሬሙን ቀብቼ ሰላጅ አደርገዋለሁኝ። ክሬሙ ጋር አብሮ ይቀዘቅዛል። ከዛ በኋላ ኢንሻአላህ ይበላል ማለት ነው። እና በቃ ይሄን ይመስላል። ለማንኛውም የብርቱካኑ ሽታ በጣም ሀሪፍ ነው። ጣዕሙንም ሀሪፍ ያደርገዋል። ሽታው ራሱ ማሻአላህ ነው። በጣም ነው ደስ የሚለው ሽታውም ጣዕሙም ይጥማል ማለት ነው። እና ለማንኛውም እንደዚህ አድርጋችሁ ማለት ነው ቀለል ያለ የኬክ አሰራር መስራት ይቻላል ማለት ነው። ለማንኛውም የዛሬያችን ቆይታ ይሄን ይመስላል። ከወደዳችሁት ቪዲዮውን like፣ share እንዲሁም ደግሞ comment አድርጉልኝ ማለት ነው። Subscribe ማድረጋችሁ እንዳትረሱ።
እዚህ ጋር ደግሞ የቅድማችን ክሬም ያው እዚህ ጋር፣ ስለዚህ አሁን ከላይ አድርገዋለሁ። በጣም ቀዝቅዟል። ይኸውና ክሬሙን በዚህ መልኩ አድርገዋለሁ ማለት ነው። ያኔ አሁን ላይ አልቆረስኩትም ማለት ነው። ኋላ ላይ ክሬሙ ጋር አብሮ ሲቀዘቅዝ እንዲሁም ደግሞ ሲረጋ፣ ስለዚህ ኋላ ሊበላ ሲል ይቆረጣል ማለት ነው። እና በቃ ኬካችን ይሄን ይመስላል። ይሄ ደግሞ ያኔ ሀበ ሰውዳ ወይም ጥቁር መጣፈጥ እንዳይመስላችሁ፣ ያኔ ይሄ እንትን ነው ሲስመ ብቻ ግን ኬክ ላይ የሚደረግ ነገር ነው። በጣም ሀሪፍ ነው። ስለዚህ ስሙ ጠፍ ብቻ አላሁ አለም ስሙን ልነግራችሁ ነበረ። ያው ኬክ ላይ ብዙ ጊዜ ይደረጋል፣ ይወዱታል፣ ይጠቀሙታል። እኔም ያው አደርገዋለሁ ማለት ነው። ለማንኛውም በዚህ መልኩ ኬካችን ተዘጋጅቷል ማለት ነው። ስለዚህ ኋላ ላይ ደግሞ ቆርሼ አሳያችሁ ይሆናል። ምክንያቱም ያኔ ሰው ጋር ካልቀረበ ቀርጭ ማነው ቆርሼ የመቀረጫ ሰዓት ቪዲዮ ማድረጊያ ሰዓት ካገኘሁ okay ቆርጬ አሳያችኋለሁ ማለት ነው። ውስጡን ምናምን ኢንሻአላህ። ለማንኛውም ስለተከታተላችሁኝ እና አብራችሁ ስለሆናችሁ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።